በኢትዮጵያ ውስጥ ከቱሪዝም ዘርፍ ተቋማት ጋር ተያይዞ ስመጥር ተቋም የሆነው የብሔራዊ አስጎብኚ ድርጅትም እንዲሁ የመስራች አባል ነበሩና ብሔራዊ አስጎብኚ ድርጅት ላይ የነበሩትን ቆይታ አጠር አድርገን እንመልከት።
በጣም ጥሩ። እንግዲህ ቅድም እንደጠቀስኩት የ United Touring Company የሚባለው በለውጡ ምክንያት ተዘጋ፣ አገሩን ለቆ ሄደ። ከ1966 እስከ 19 ለ17 ዓመት ሙሉ በብዛት ቱሪስት በመሀል ቀንሶ ነበር። ስለዚህ እንደገና በደርግ ጊዜ ቱሪዝም እኮ አስፈላጊ ነው ሲባል እንደገና NTO 1972 ዓመተ ምህረት በደርግ ጊዜ ተዘግቶ የነበሩ እንደገና ቢከፈቱ ቱሪስት እኮ ለአገር አስፈላጊ ነው፣ ለ hard currency ውጭ ሀገር ገቢ አስገቢም፣ እንደገናም ደግሞ ውጭ ሀገር ሰዎች መጥተው የሀገራችንን ገጽታ የሀገራችንን ሰላምም መጥቶ አሁን ሰላም ወርደዋልና ቢከፈት የሚል ክርክር መጣ። አቶ ሀብተስላሴ ታፈሰ የሚባሉ ያን ጊዜ እስር ቤት እንዳውም ታስሮ ነበር። እሳቸውም 8 ዓመት እስር ቤት ነበሩ። እንግዲህ እንደገና ቱሪዝም ይከፈት ከተባለ እንደገና ለመክፈት ባለሙያ ያስፈልጋል። እንደገና መቋቋም ያለበትም ደግሞ ጥናት መደረግ አለበት ተብሎ United Touring Company የግል ድርጅቱ ዘግቶ ሄደዋል። እንደገና ራሳችን ለመክፈት ደግሞ ጥናት ያስፈልጋል፣ ባለሙያ ያስፈልጋል ተባለ። አቶ ሀብተስላሴ ታፈሰ እንዲፈቱ ተወሰነ። እንግዲህ እንደተነገረን ሲወሰን ያኔ ደርግ እንግዲህ መቼም ሊቀመንበር የነበሩት መንግስቱ ኃይለማርያም ወስኗል፣ እሳቸውን ፈቅዷል ተባለ። ፍስሐ ገዳ የሚባሉ በእውነት ለዚህ አስተዋጽኦ ያደረጉት ያን ጊዜ እንዲከፈት ጥረት አደረጉና ካስፈቀዱ በኋላ ከሊቀመንበሩ ከደርግ ጊዜ የተዘጋው ከሊቀመንበሩ ከተፈቀደ መሰረት በዚህ እንዲከፈት መደረግ አለበት ተባለ። አቶ ሀብተስላሴ ታፈሰ የሚባሉ ነበሩ። እሳቸው የታሉ ተባለ። አው መታሰራቸው ታውቋል፣ ይፈቱ ተባለ። NTO የሚባል ወይም ብሔራዊ አስጎብኝ የሚባል ነገር ያን ጊዜ ተከፈተ 1972። እኛም እኔም ተበትነናል። እኔም በዚያን ጊዜ ወጥቼ በራሴ እየዞርኩ ፎቶግራፎችን አነሳ ነበር። በራሴ ጥረት ሌላ ሙያ ውስጥ ነበርኩ። እንደዚሁ በቃ በዚሁ ሙያ ውስጥ ስለነበር ፎቶግራፍ አነሳ ነበር። ተፈለግኩና እኔም ተገኘው። ኤፍሬም ነገር የሚባልም ተፈለገ ተገኘ። ሌሎችን ተሰባሰብን። NTO ሲከፈት እንግዲህ ጀመርኩ። እንደገና ሄጄ በሰሜናዊ አቅጣጫ በባህር ዳር በጎንደር በነበረኝ ልምድ እዛም ከፍቼ NTO ውስጥም አገልግሎት እንሰጥ የነበረ። ከዛ ከቅርንጫፉን ከከፈትኩ በኋላ ወደ ማስጎብኘቱ ላይ ብመጣ ይሻላል ተብዬ ማስጎብኘቱ ላይ መጥቼ እንደገና ገባው። NTO ውስጥ በማስጎብኘት አገልግሎት ሲሰጥ ቆየው።
ምን ያህል ዓመት ሰሩ NTO ውስጥ?
NTO ወደ 20 ዓመት ነው የሰራሁት። 21 ዓመት በማስጎብኘት።
በማስጎብኘት ብቻ።
በማስጎብኘት። ይሄ እንግዲህ ማስጎብኘት የሚባል እንግዲህ በጣም ከባድ ቢሆንም መወጣት ያስፈልጋል። እንግዲህ ማስጎብኘት
እዚሁ እግረ መንገዶትን አስጎብኝነትን ይግለጹልን።
አስጎብኚ መሆን በጣም ማንበብ ያስፈልጋል፣ ማወቅ ያስፈልጋል። የሰዎቹን itinerary ወይንም ፕሮግራም ማወቅ ያስፈልጋል። ይህ በፍላጎታቸው ከዛ ከመምጣታቸው በፊት ሲጻጻፉ የሚፈልጉትን ፕሮግራም ይሰጣሉ።
የቱሪስቶቹን
ያ ፕሮግራም አቅጣጫው ይጠቅሳሉ። ታሪካዊ ቦታ ነው፣ ዱር እንስሳቶች ያሉበት ነው፣ ሰሜን ነው፣ ደቡብ ነው፣ ምስራቅ ነው፣ ምዕራብ ነው። ቦታው የሚወስነው የእነሱ ፍላጎት ነው። አቅጣጫውም እነሱ የሚፈልጉት ነው። ያን ማስጎብኘት ማለት ያን ቦታ ማወቅ ማለት ነው። እኔ ቀደም ብዬ የኢትዮጵያን ታሪክ በእውነት ለመናገር በደንብ አድርጌ ጠጥቼ በደንብ አድርጌ አጥንቻለሁ። ሰሜናዊ አቅጣጫ ከባህር ዳር፣ ባህር ዳር አካባቢ እንደሚጎበኝ፣ ጎንደር፣ ላሊበላ፣ አክሱም የዘለልኩት የጀመርኩም አስመራም አስመራም አስጎብኝ ነበርኩ። ሳይገነጠል አስመራም ሰርቻለሁ። ያ መቼም እሱ ብዙ ነው ማስጎብኘቴ። የማስጎበኘው ቦታ ይህ እነዚህን አመታት ብቆጥር እንዴት እንዳለፍኩ እንዳለ ሆኖ የማስጎብኘቱ ስራ ቦታውን ማወቅ ያስፈልጋል። የአካባቢውን ባህል ማወቅ ያስፈልጋል። አኗኗሩን ማወቅ ያስፈልጋል።
ቋንቋ ያስፈልጋል። ቱሪስቶች በተለይ ከውጭ ለሚመጡ ቱሪስቶች።
እነዚህ ቋንቋዎች ደግሞ ቋንቋው ደግሞ እንግሊዝኛውን መቼም በእንግሊዝኛ ነው የሚሰራ።
እንግሊዝኛ የማይችሉም ደግሞ የሚመጡ በብዛት ከጀርመን፣ ከጣሊያን፣ ከስፔን፣ ከሌላ ሀገር የሚመጡ አሉ። የራሳቸው አስተርጓሚ አላቸው። ለዛ አስተርጓሚ በእንግሊዝኛ መግለጽ፣ እሱ ደግሞ መልሶ ለነሱ ይገልጻል። ስለዚህ ያንን ቋንቋ የሚጎበኘው ቦታ ማወቅ ያስፈልጋል።
ሌሎች ተጨማሪ ቋንቋዎች አልተማሩም? እንደ ፈረንሳይኛ፣ ጀርመን?
ሌላ ቋንቋ እንግሊዝኛን ነው በደንብ international ቋንቋ መሆኑን ስለተረዳው በሱ ላይ ነው ትኩረት ያደረግኩት። እንግሊዝኛውን በደንብ አድርጌ ያጠናሁት በእንግሊዝኛ፣ የማስጎበኘው በእንግሊዝኛ ስለሆነ በእውነት በማስጎብኘቱ ላይ ታሪኩን፣ አካባቢውን እንደነገርኩ አጥንቻለሁ። አካባቢውን ካጠና በኋላ ያንን አካባቢ ደግሞ ዞሬ ተመላልሼ ስለማያቸው ጥሩ አድርጌ አጥንቻቸዋለሁ። በዚህ ላይ ምንም ችግር አልነበረብኝም።
በ2007 በፈረንጆቹ ዓመተ ምህረት በአሜሪካን ሀገር የታተመው የኢትዮጵያ ሞዛይክ የተሰኘ በኤድዋርድ ቱርተሎት የተዘጋጀ የኢትዮጵያን የፎቶ ስብስብ የሚያሳይ መጽሐፍ ላይ የአቶ ጥምቀት ወዳጆ አስተዋጽኦ ከፍተኛ ነው የሚል ነገር ሰፍሮ በጽሁፍ ተመልክቻለሁ እና የመጽሐፉ አዘጋጅም ኤድዋርድ ተርትሎት አቶ ጥምቀት ወዳጆ የተዋጣላቸው አስጎብኚ ናቸው ጭምር ብሎ ምስክርነቱንም የሰጠበት ሁኔታ አለ። እንዴት ያስታውሱታል?
ይሄ እንግዲህ ቅድም እንደጠየከኝ የማስጎብኘት የመጣ ልምድ ነው፣ ከእውቀት የመጣ ነው። ይሄ ሰው እንግዲህ የውጭ ሰው ምስክርነቱን የሚሰጠው ይሄ ጆርናል ጸሐፊ ነው። Ethiopian mosaic፣ የኢትዮጵያን ገጽታ ሸምገል ያለ ሰው ነበረ እና መጣና ኢትዮጵያን እኔ እንዲሁ የማቃት ብዙ እዛ ሳነበው የጉስቅልና፣ የረሃብ፣ የወባ እና የጦርነት አገር ናት፣ ድሃ አገር ናት ኢትዮጵያ የምትል አነብ ነበር። ሲሰማ ደግሞ ጎብኝቶ የመጡ ሰዎች ደግሞ እረ አገሪቷ የ13ቱ ፀሐይ ወራት፣ የህዝቡ መልክ፣ የህዝቡ ትህትና፣ ህዝቡ ራሱ ኢትዮጵያ የሚጎበኝ ነው። ኢትዮጵያ open air museum ናት። ከአየር ላይ ብቻ አገሪቷን ማየቱ ብቻ በቂ ነው የሚሉም ደግሞ የሚናገሩ አሉ አለ። ተምታታብኝ አለ። ጆርናል ነው፣ ለምን ሄጄ አላይም ብዬ ወስኜ መጽሐፍ ለመጻፍ መጣሁ አለ። የኢትዮጵያ ሞዛይክ የሚለውን የወሰንኩት የኢትዮጵያን ገጽታ ለማየት መጣሁ አለ። መጣ፣ ተጻፈ፣ መጣ። ወደ ሶስት ጊዜ ነው የተመላለሰው። ረጅም ጊዜ ሂልተን ሆቴል ነበር የሚቀመጠው እና ያ የኔን ጥምቀት የሚባሉ አስጎብኚ ብዙ ጊዜ ስሜ ብዙ ጊዜ ይጠይቃሉ። ሄዶ ጎብኝቶ የሚሄዱ ሰዎች tour operator ኦች እዛ agent ኦች አሉ፣ ያስተላልፋሉ። ስለዚህ ጥምቀት የሚባለው
የሚያገኙት አገልግሎት ምን ያህል ጥራት ያለው ጥሩ አስጎብኚ እንደነበሩ ይጽፉ ነበረ ጎብኝተው የሚወጡ ፈረንጆች።
ትክክል። ሲጽፉ እዛ ሲሄዱ ያስጎበኘን እንዲህ እንዲህ የሚል ሰው ይጽፋሉ እዛ ሀገራቸው ውስጥም። ለካ ያን የሚያዩ ደግሞ ኦ ይህን ሰው ነው የምንፈልገው፣ ስንሄድ የሚያስጎበኘን ይሄ ነው። ሌሎችም ሊኖሩ ይችላሉ። ግን እኔ በብዛት ስለ እኔ እንግዲህ ምስክርነት ለተባለው እኔ ቅድም እንደገለጽኩት አንደኛ በእረኝነት ካደግኩ አገር ውስጥ ገጠር አድጌ አገርን ማወቅ፣ አገርን ማስጎበኘት እነዚህ ነገሮች ጭንቅላቴ ውስጥ ስለገባ ስለ ኢትዮጵያ ጥሩ አድርጌ አጥንቻለሁ። ስለዚህ ይሄንን ሰውዬ ስመጣ እኔን ጠይቆ ሲመጣ ወደ ሰሜን ሄድን። የጀመርነው ከሰሜን ነው። ከአክሱም ጀመርነ። ከዛ ወደ መቀሌ መጣን። ከዛ ወደ መሀል አገር አዲስ አበባና መሀል አገር ነው። ወደ ደቡብ አልሄድንም፣ ወደ ምዕራብም አልሄደም፣ ወደ ምስራቅም አልሄደም። ትኩረቱ ብዙ ጊዜ የሚታወቀው ወደ ሰሜናዊ አቅጣጫ ነው። ኢትዮጵያ promoted የሆነ ወደ ሰሜናዊ አቅጣጫ ነው። Historic route፣ ታሪካዊ መስመር የሚባለው የኢትዮጵያ ታሪክ እንግዲህ መቼም አመጣጡ ኢትዮጵያ ረጅም አገር ያላት land of Abyssinia ተብሎ የሚታወቀው፣ ከዛም ደግሞ ባህር በር ያላት ሰፊ አገር፣ ዝነኛ አገር የነበረች ኢትዮጵያ፣ አሁን ተናግሬ የማልጨርሰው ኢትዮጵያ equivalent to Persia፣ equivalent to India፣ equivalent to Greek፣ equivalent to China፣ equivalent to የታወቁ አገሮች፣ ይቅርታ በእንግሊዝኛ የገለጽኩት፣ እነዚህ ነባር አገሮች ውስጥ የተመደበች ባህር በርም ያላት አዱሊስ በር የነበራት ኤርትራ ውስጥም ሰርቻለሁ። ኤርትራ ውስጥም አስጎብኝቻለሁ። አንድ ዓመት ተቀምጬ ነው ኤርትራን ያስጎበኘሁት። NTO ቅርንጫፍ እዛ ከፍቶ ነበር። ስለዚህ ከለውጡ በኋላ ነው የተውኩት እንጂ ኤርትራን ዘጠኙን አውራጃ ዞሬ አይቻለሁ። ከተማዋ ጨረሄ ምጠ ስለማስጎብኘት ነው። እቺ point ከ point ያልወጣውም ይሄ ሰውዬ በመረጠ እዛ ላይ የጻፈበት ምክንያት ያለኝ ልምድ እንዴት ነው? አስመራን እንኳን ሳስጎበኝ እዛ ተቀምጬ ጨረ የሚባል ተራራ አለ። እንጦጦ ብለን አዲስ አበባ እንደምናሳይ ከዛ ጀምሬ ማይበላ የሚባል ነው። ማይበላ የሚባል ወንዝ አለ። ራስ መኮንን ድልድይ ወይም ራስ መኮንን ምንጭ ወይም ሀብተ ጊዮርጊስ ድልድይ ወንዝ እንደሚባሉ፣ ከዛ እንደገና ዶርፎ፣ ደንጎሎ፣ ንፋስ መውጫ፣ ቢዘን፣ እንደገና ደግሞ ጉርጉርሶም Beach፣ ዳህላክ Island፣ Green Island እነዚህን ሁሉ እየዞርኩ አስጎበኝ ነበር። ወጣት በልጅነት ያን ሁሉ ዞሬ የማስጎበኝ የነበረው ልምዱ ነበረኝ። የሄድኩ ኢትዮጵያ ውስጥ የማላውቀው የማልገልጸው ቦታ የለም። ያደግኩበት ነው፣ የኖርኩበት ነው። ስለዚህ ወደ ኤድዋርድ ቶርተለት ስለ ኢትዮጵያ ስለ እኔ ምስክርነት የጻፈው ከኔ ጋር ሄዶ ያንን ሰሜናዊ አቅጣጫ አየ። ፎቶግራፉ ያው እንግዲህ በመጽሔቱ አለ። አሁን ለእኔ ለብቻ ነው፣ በፖስታ ቤት ነው የላከልኝ፣ በ DHL ላይ የላከው። በእውነት ያ መጽሐፍ ስለ ኢትዮጵያ ገጽታ ስለ ከልጅነት እስከ እድሜያቸው የገፉ ሰዎች ድረስ የኢትዮጵያን ስብስብ እዛ ላይ ጽፎታል። ታዋቂ ሰዎችን አንስቶታል። የመሬቱን አቀማመጥ፣ የኢትዮጵያን። ስለዚህ የመሰከረው መስተንግዶዬን በትክክል ስላገኘ፣ ስለ ኢትዮጵያ ለመጻፍ የመጣውም ደግሞ ትክክል በአይኑ ስላየ፣ በጆሮ የሰማሁት በአይኔ ያየሁት የተለየ ነው ብሎ ጽፏል መጽሐፉ ላይ።
እዚህ ጋር ምናልባት ለማንሳት የምወደው አቶ ጥምቀት፣ በተለይ በእናንተ ዘመን የሰሜኑ የሀገራችን ክፍል ለቱሪዝም ልዩ ትኩረት ያገኘበት ዋነኛ ምክንያት ምንድን ነበር? ሌሎቹ የሀገራችን ክፍል ቱሪስት መዳረሻ ስፍራ አጥተው ነው ወይስ ልዩ ትኩረት የተሰጠበት የተለየ ምክንያት ምን ነበር?
በጣም ጥሩ። ይሄ ልዩ ትኩረት ያገኘበት ምክንያት የሆቴሎች ወደዛ አቅጣጫ ነው ያሉት። ታሪክም ደግሞ ብዙ ጊዜ በሚጻፍበት ጊዜ ኢትዮጵያ ኢትዮጵያ ናት። በዛ በባህር በር በኩል ኢትዮጵያ ትታወቃለች። ባህረ ነጋሽም ኢትዮጵያ ነበር። እንግዲህ መቼም ኢትዮጵያ እንዳነበብኩት land of Abyssinia፣ land of Nubia፣ እነ ሱዳንም እነ South Arabia፣ እነ የመንም፣ across of Red Sea እነ ግብፅም እነ ፈርዖንም ኢትዮጵያ መጀመሪያ የምትጠቀሰው ኢትዮጵያ በእነሱ ኢትዮጵያ ስር እንደነበረ ነው። Land of Abyssinia ስር እንደነበረ ነው። እነዚህ እንግዲህ ታሪኩ መቼም ታሪክ ጸሐፊዎች እንግዲህ ይሄን ዘርዝሬ አልጨርስም። አንብቤያለሁ ታሪኩን፣ መጽሐፎችም አሉ። እነዚህ ትኩረት ያገኙበት ምክንያት ምንድን ነው የሚለው ኢትዮጵያ የባህር በሯ መግቢያዋ ጠላቶችም የገቡብን በዛ ነው። ኢትዮጵያ ስልጣኔም የገባ በዛ ነው። ኢትዮጵያ civilization ም የገባ በሰሜናዊ አቅጣጫ ነው። ይሄ እንግዲህ እንዳለ ሆኖ even እንኳን ኢትዮጵያ በሃይማኖትም የምትታወቀው ከኢየሩሳሌም Ten Commandment፣ አስርቱ ቃላት በሃይማኖትም እንዲሁም ደግሞ በእውነት እንግዲህ በታሪክም በሌላም መግቢያ በር በዛ በሃይማኖት በኩል መግቢያ በር የሚለውን ነገር አሁን ዘርዝሬ የማልጨርሰው 1896 በውጭ ሀገር
ምናልባት በዛ ምክንያት መሰረተ ልማት ተስፋፍቶ
promoted የሆነው የታወቀው ሰሜናዊ አቅጣጫ ኢትዮጵያ ናት። ወደ ኢትዮጵያ የሚገባን እንግዲህ ባህረ ነጋሽም ባህር በሩም በዛ ነው። ስለዚህ እንግዲህ ትኩረት የተደረገው እንደሚመስለኝ Ethiopian Civilization፣ የኢትዮጵያ ስልጣኔ የሚል መጽሐፍም ሳነብ መግቢያ በዛ ነው። ስለዚህ እንግዲህ ሆቴሎች ነጮችም በመግባት የሚታዩት ሆቴሎችም በዛ በኩል፣ መንገዶችም በዛ አቅጣጫ ነው እንግዲህ የተሰሩት። ጠላቶችም ሲገቡ መንገድ እየሰሩ ወደዚህ የገቡት በዛ በኩል ነው። ስለዚህ ወደዛ አካባቢ ትኩረት የተደረገው ሰሜናዊ route፣ ሰሜናዊ አቅጣጫ ታሪካዊ በር የሚባለው ለዚህ ነው። ስለዚህ ሌላው እንግዲህ በምስራቅ አሉን እነ ሀረር በሮች፣ እነ ሉሲ የተገኘችበትን ሀዳር፣ ከዛም አልፎ ሀረር አምስት በሮች ያሉት ሸዋ በር፣ ሰንጋ በር፣ ፈላና በር፣ ቡዳ በር፣ ኤረር በር ተብሎ የሚጠሩ አምስቱ በሮች ግሩም ህዝቦች እዛ ውስጥ የሚኖሩ፣ የሀረር በርም ያ walled city of ሀረር፣ እነዚህም በጣም ግሩም የታወቁ ናቸው። ከሀረርም ወጥተንም ደግሞ እነ ባሌ ተራራ፣ እነ አርሲን፣ ከዛም ወጥተን ወደ ደቡብ ህዝቦቹ ያሉትም ኢትዮጵያ ውስጥ በጠቅላላ የሚታወቁ የሚጎበኙ አሉ። ግን promoted አልሆኑም። ሰሜናዊ አቅጣጫ በብዛት ሁሉ መግቢያ በዛ በዛ ስለነበረ በዛ ትኩረት የተደረገበት በዛ ነው። ቱሪስቶችም ደግሞ በዛ እንግዲህ እነ ላሊበላን፣ እነ አክሱምን፣ እነ ጎንደርን እነዚህ ታሪካዊ መስመር የቆዩ የምንላቸው promoted more የሆኑ ናቸው። ግን አሉ፣ ሌሎችም አሉ።
አሁንም በማስጎብኘት ስራ ላይ ተሰማርተው ነው ያሉት። ምንም እንኳን በመንግስት ስራ በጡረታ ቢገለሉም በግል አስጎብኚ ድርጅቶች አሁንም የማስጎብኘት ስራ እየሰሩ ነው። እንዴት ነው? አልበቃም? አልከበዶትም?
በምንም አይነት አልከበደኝም። እንግዲህ እዚህ ተናግሬ የማልጨርስ እንዳልኩ አሁንም በማስጎብኘት ላይ ያለሁበት ሁኔታ በጣም ደስተኛ ነኝ። እግዚአብሔር ይመስገን። አሁንም ተራራ ወጣለሁ፣ ወርዳለሁ። አገሪቱን ከጫፍ እስከ ጫፍ ዞሬ ያለው ቅድም እንደጠቀስኩኝ ከሰሜን አቅጣጫ ጀምሮ እንግዲህ እነ ሀረሪን፣ እነ አርሲን፣ ባሌን፣ ደቡብንም ደግሞ ከዛም ደግሞ እስከ ጅማ እስከ ጋምቤላ ኢትዮጵያ ውስጥ ያልሄድኩት የለም። እነዚህ አሁንም ፍላጎቴ እስካለኝ እስከ ደከመኝ ድረስ፣ ደክሜ እግሬ አልራመድ እስካለ ድረስ ጥሩ እራመዳለሁ፣ ጥሩ ተራራ ወጣለሁ፣ ወርዳለሁ፣ እየሰራሁ ነኝ።
የቱሪዝም ዘርፍ አሁን ላይ የተሰጠውን ትኩረት እንደው በእድሜ እዚህ ደርሰው ማየቶ ምን ስሜት ይፈጥርቦታል? አሁን ላይ ሀገሪቷ ከማህበራዊ ዘርፍ ወጥቶ ቱሪዝም አምስቱ ኢኮኖሚ ምሰሶዎች ውስጥ አንዱ ሆኗል። ልዩ ትኩረት ተሰጥቶት የመዳረሻ ልማት ስራዎች በስፋት እየተሰሩ ነው። በሁሉም የሀገሪቷ አቅጣጫዎች ቱሪስቶች እየሄዱ ነው። አሁን እንደ ድሮ ወደ አንድ አቅጣጫ ብቻ ቱሪስቶች አይሄዱም እና ይህን በማየቱ ምን ይሰማዋል? አጠቃላይ የሀገሪቱን የቱሪዝም እንቅስቃሴ አሁን ላይ ያለውን እንዴት ይመለከቱታል? እንደ አንጋፋ ባለሙያ።
ጥሩ ጥያቄ ነው። እንግዲህ አጀማመሩን ተነጋግረናል። በመሀልም በለውጥ ምክንያት ቆሟል። ከዛ እንደገና ተጀመረ። እንደገና እንግዲህ በዚህ በኢህአዴግ እንደገና ትኩረት ተደርጎበት ተጀምሮ ነበር። ከዛ ኮቪድ መጣ፣ እየተንገዳገደ መጣ። ከኮቪድ በኋላ አሁን እንግዲህ ስለ እውነት ትኩረት ተሰጥቶ በመንግስት ደረጃ ቱሪዝም ሚኒስቴር ተቋቁሞለት ወደ ሚኒስቴር ደረጃ አድጎ እንደገና ደግሞ በመንግስት ትኩረት ተሰጥቶ በፌዴራል እየተሰራ ያለ በእውነት እኔ እንግዲህ በዚህ በአጭር ጊዜ ገልጬ አልጨርስም ያልኩበት ምክንያት የሚያጠግብ ሁኔታ እየተሰራ ነው። በጣም ተጀምሯል። ባለሙያዎች ተምሮ እየወጡ ናቸው። ትኩረት ተሰጥቶበት ሆቴሎችም ከከተማም ከከተማ ውጭም ሆቴሎች በብዛት እየተሰሩ ናቸው፣ ተሰርተዋል። እንደገና ደግሞ ገበታ ለሀገር የሚባለው በክቡር ጠቅላይ ሚኒስቴራችን የተጀመረው ቃላት የሌለኝ በእውነት ይሄ ምን ያህል ቱሪስትን እንደሚያዳብር፣ ምን ያህል ቱሪዝምን እድገት እንደሚጨምር ምስክርነቱ እየመጣ ነው። ይሄንን ኖሬ በመመስከሬ ከአጀማመሩ በነገራችን ላይ ድንኳን እዛ አሁን እንዲያውም የቱሪዝም hospitality expo ተከፍቶ ኤግዚቢሽን ተከፍቶ በማየቴ በአገር ውስጥ ውጭ ሀገር ሄደን ነበር የምናይ፣ ውጭ ሀገር ሄደን ነበር ቱሪዝምን ለማስተዋወቅ መካፈል የምንሞክር የነበረ። ውጭ ሀገር ስንሄድ ለ East Africa የሚሰጡን አንዲት ክፍል ነች የሚሰጡን። East Africa ማለት ኢትዮጵያ፣ ኬንያ፣ ዩጋንዳ፣ ታንዛኒያ፣ ሩዋንዳ፣ ቡሩንዲ፣ ማላዊ እስከ ሞዛምቢክ ድረስ ያለ East Africa፣ ለ East Africa፣ ለ South Africa አንድ አቅጣጫ፣ ለደቡብ ሌላ አቅጣጫ ይሰጡንና ያችን ለማስተዋወቅ ጊዜ የለንም፣ ቦታም አይበቃንም። አሁን ግን ይኸው አዳራሽም ተሰርቶ እንደገና ወደ አገራችን መጥቶ የቱሪዝም ኤግዚቢሽን፣ የቱሪዝም trade fair፣ የቱሪዝም ንግድ መለዋወጥ ኢትዮጵያ ውስጥ እንደሚጀመር ጥርጥር የለኝም። ይሄን ደግሞ ምልክቱንም አየሁ። በህይወቴ እዚህ ደረጃ ደርሼ ከልጅነት እስከ እውቀት እስካሁን ድረስ ከቱሪዝም ውስጥ ኖሬ አገሬን ዞሬ እያሳየው መጥቼ ጥያቄ መልስ ጥሩ ጅምር ተጀምሯል። ተጀምሮ ነበር። አሁን ደግሞ ጥሩ እየተሰራ ነው። እነ ሌላ ደግሞ ከከተማ ውጭ ሆቴሎች እንዲሰሩ ለምሳሌ ጎርጎራ ጣና ላይ ባህር ዳር ተነስተን በአሮጌ ጀልባ አቋርጠን ጎርጎራ ደርሰን እዛ እንዳናድር ጎርጎራ በቆላ ዱባ በኩል አድርገን ወደ አዘዞ በኩል አድርገን ወደ ጎንደር የምንገባው ከጎርጎራ በመኪና ነው፣ በአቧራ ሆቴል አልነበረም። የጎርጎራም ይኸው እየተሰራ ነው። ኮይሻ እየተሰራ ነው። ወንጪም እዚህ ደርሶ መልስ የሚደረግ ጉዞ መንገድ አልነበረም። አሁን መንገድ ነበረ፣ በጭንቅ ነበር። እሱም እየተሰራ ነው። እነዚህ ለጠየከኝ ጥያቄ የተጀመሩ በመንግስት በፌዴራልም በቱሪዝም ሚኒስቴርም በሌሎችም እንደዚህ በአስጎብኚ ድርጅቶችም tour operator ኦችም በጋራ በአንድነት እጅ ለእጅ ተያይዘን ከቀጠልን ቱሪዝም መናኸሪያ ኢትዮጵያ ትሆናለች። ስለዚህ የቱሪዝም እድገት እየቀጠለ ነው የሚሄደው፣ ትኩረት ተሰጥቶበታል። ይሄን በማየቴ በእውነት ለመናገር ህይወቴ እንደገና ወደ ልጅነት የሚመልሰን ብዬ ነው የምገምተው።
በቅርቡ ከኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ ጋር ተገናኝታችሁ ውይይት እንዳደረጋችሁ ጠቁመውኛልና እንደው በኦሮሚያ አካባቢ እየተሰራ ያለው እንቅስቃሴ እንዴት ይገልጹታል?
በጣም ጥሩ። እንግዲህ ይሄ ጅምር ተጀምረዋል። ኦሮሚያ አካባቢም ብዙ potential አሉ። ብዙ ብዙ ያልተነኩ አሉ። እነዚህ ያልተነኩ እንዲታዩ ሆቴሎች ያስፈልጋሉ። ቅድም እንደተነጋገርነው ወደ ሰሜናዊ አቅጣጫ በሆቴል ምክንያት ነው። ሆቴሉ በብዛት ወደዛ አካባቢ ነው ያሉት። አሁን ወደ ደቡብና ወደ ምዕራብ አቅጣጫ ቱሪዝም በብዛት እንዲሄድ ከተፈለገ የመንገዱና የሆቴሉ በመጀመሪያ ደረጃ አስፈላጊ ነው። መንገዶች አሉ፣ ሆቴሎች ያስፈልጋሉ። ስለዚህ ይሄ አሁንም ውይይታችን ይቀጥላል። ይህንን ወደዛ ቱሪዝምን ለማሳደግ በብርታት ከዚህ በተጀመረው በሞራል መቀጠል ያስፈልጋል። ቱሪዝም በኦሮሚያ ዙሪያ ብሎም በሌላ አቅጣጫ ወደ ሌላ አቅጣጫ ግንኙነት በማድረግ በማገናኘት ቀለበት ውስጥ አስገብተን በጋራ ሁሉም የምንሰራበት በሮች፣ ሁኔታዎች እየተከፈቱ እየተጀመሩ ናቸው።
በ56 ዓመት የአስጎብኝነት ቆይታው ልዩ ስፍራ የሚሰጡት የኢትዮጵያ የቱሪስት መዳረሻ ስፍራ የቱ ነው?
በእውነት ለእኔ እንግዲህ ከሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ኢትዮጵያን አዳርሻለሁ። ለመምረጥ ይቸግረኛል። ሁሉም ቦታ ስደርስ ኢትዮጵያ ሲል ህዝቦቹን ነው። የኢትዮጵያ ህዝብ በእውነት ግሩም ህዝብ ነው። በጋራ የሚኖር፣ የሚቀበል፣ ቃላት የሌለኝ። ለምሳሌ እንግዶች ጋር በምንዞርበት ጊዜ የውጭ ዜጎቹ እንኳን መኪና ተበላሽቶብኝ መንገድ ላይ ስንቆም መጥቶ ምግብ የሚያቀርብ፣ ኑ ወደ ቤት ግቡ የሚያሳየው ትህትና፣ የሚያሳየው ፈገግታ፣ የሚያሳየው ፍቅር የውጭ ሰዎችን ለመግለጽ አሁን በጣም በእውነት ለመግለጽ እንደው ቃላት ያጥረኛል። ስለዚህ ምርጫ የት ነው በሚለው ኢትዮጵያ ህዝብ ሁሉ አንድ ነው።
ህዝቡ ነው ምርጫው ማለት ነው።
ህዝቡ ነው ምርጫው። ህዝቡ ደግሞ መዳረሻው ህዝቡ ነው። ሁሉም ቦታ ብትሄድ ኢትዮጵያ ውስጥ ሁሉም ይቀበላል። የውጭ ዜጎች አንድ ምሳሌ ልንገርህ። ወደ ባሌ ጎባ እንሄድ ነበር። ባሌ ጎባ መንገዱ በጣም ሆቴል የለም። ይሄም NTO ሆኜ ነው እና NTO ማለት ብሔራዊ አስጎብኚ ድርጅት በቀለ ሞላ ሮቤ ላይ በቀለ ሞላ ሆቴል ብቻ ነበር እና ጭቃ ያዘን። ከዛ መውጣት አልቻልንም። መጡ አካባቢ መኪና ድምፅ ሰምቶ መጡ፣ ሰዎቹ መጡ፣ ከበቡን፣ አዩን ሁኔታችን ያልበናል። ጎማ እንጨት ድንጋይ እየኮለል ድንጋይ እንደገና መኪና እንደገና ይያዛል። እንደገና ድንጋይ እንቆልቁላል። ድንጋይ ለቅሞ ያመጡልናል። በዛ መሰረት ኑ ወደ ቤት ግቡ አሉ። ኑ ወደ ቤት ግቡ አሉ። ፈረንጆቹ ፈሩ። መጡና አይቶ ሲያዩን ሰው አዝኖ ነው የሚያየን። ምንድን ነው በቁጣ የሚያየን? እነዚህ ሰዎች ተቆጥተዋል፣ ምንድን ናቸው አሉ። አይ አዝኖልን ነው። Are you sure they got angry? ተቆጡ ማለት እኛን እዚህ አይቶ ምን ያልታወቀ ሰዎች መጥተው እኛ ላይ ትኩረት አድርጎ ተቆጡን የሚል ጭንቅላታቸው ውስጥ ገቡ። አሁን ሄዶ ምን አደረጉ? ወተት ጮጮ እንትን ጨሌ ባለው ወተት ይዞ መጡ። እንደገና ደግሞ ቂጣ ይዞ መጡ። መጡና ሰጡኝ። ሲሰጡን ሾፌሩ እኔ ተቀበልንና ዳቦውን በላን። ለነሱ ሰጠን። What is that? Home bread። ወተቱን አዩ። What is that? Milk። አይ እኛ እንፈራለን። እሺ እኛ ጠጣን። ተቀበሉንና ጠጡ። እነሱም እኛ ከጠጣን በኋላ ከበላን በኋላ በሉ። This is the people got angry to bring us food። መጠጥና ምግብ ለእኛ ለማምጣት ተቆጥቶ የነበሩ ቅድም ያየናቸው ሰዎች ሄዶ ያመጡ እነዚህ ሰዎች አይደሉም አለ። አዎ እንግዲህ ቅድም አዝኖልን ነው። አሁን ቁጣ ያላችሁ እናንተ የፈራችሁት ይሄ ነው። This is ኢትዮጵያ። ኢትዮጵያ ማለት ለካ እንዲህ አይነት ህዝብ ነው። ስለዚህ የትም ቦታ ቢኬድ ኢትዮጵያ ውስጥ እንዲህ ነው የሚደረግ ለማለት ፈልጌ ነው። አሁን ተናግሬ የማልጨርሰው ህዝብ ተቀባይ፣ እንግዳ ተቀባይ እና ምርጫዬ ሁሉን ታሪካዊ ቦታም ባህላዊ ቦታም ተራራውን ሸንተረሩንም ዳሎል 130 ሜትር below sea level ከምድር ወለል በታች፣ 6420 ሜትር ከባህር ጠለል በላይ ራስ ደጀን፣ እነዚህ መሀል ያሉትን ተራሮች እነ ባሌ ተራራ፣ እነ አርሲ ተራራ፣ እነ ቱሉ ዲምቱ፣ እነ ሰነቴ ተራራ፣ እነ ባቱ ተራራ ስንቱ ልግለጽ። ስለዚህ ወደ ጅማ አካባቢ ደግሞ ስንሄድ ጅማ ጅሬን ቤተ መንግስት አሁን ታድሶ እርግጠኛ ነኝ ለወደፊት አሁን ራቅ ብሏል፣ ሄጄ አላቅም ረጅም ጊዜ እሱ ሁሉ የጅማ አባ ጅፋር ሙዚየም እንደገና ደግሞ ጅማ ዙሪያ ያሉትን ቡና ለማየት እንሄድ ነበር። ያኔ ጫካ ሆቴል አልነበረ፣ ደግቱ ሆቴል የሚባል ብቻ ነበር ጅማ ከተማ ውስጥ ትንሽ ሆቴል። መንደር ውስጥ ነው የምንተኛ። መንደር ውስጥ ድንኳን ውስጥ ነው የምንተኛ። በእውነት ጫካ ውስጥ ተተክሎ ድንኳኖች እባብ በላያችን ላይ በስር እየሄደ እሱን ተክለን ነበር። እዛ የት ገምቤላ፣ ጅማ ዙሪያ ወደ ደቡብ ኦሞ area የምንሄደው። ስለዚህ ቡና ደግሞ ሲያዩ በጣም የሚገረሙት ቡና በኢትዮጵያ የኢትዮጵያ ቡና የሚል እንሰማለን ይላሉ። The birth place of coffee is in Ethiopia given to the world። ኢትዮጵያ ተወልዶ ለዓለም የተሰጠው ቡና especially ቡና አረቢካ ብሎ ነው የሚጠሩት። ግን ሆኖም የኢትዮጵያ ቡና የታወቀ ነው። እሱም ጅማ አካባቢ ነበር የምናሳይ የነበረው። ስለዚህ እንግዲህ የቱን ነው የምትመርጠው ለተባለው ምርጫዬ በሙሉ ኢትዮጵያ ሕዝብ ነው።
መልካም። ምናልባት እንግዲህ ካለን ሰዓት አንጻር ዝግጅታችንን ወደ ማገባደዱ ላይ ተቃርበናልና ዘርፉ እያገኘ ካለው መነቃቃት መነሳሳት ጋር ተያይዞ ለመጪው ትውልድ ምን የሚያስተላልፉት መልእክት አለ? ልክ እንደ እርስዎ ደግሞ የተለያዩ ህጻናት ታዳጊዎች ደግሞ ቀጣይ በዚሁ ዘርፍ ይሰማራሉና አሁን ላይ ስራው ላይ ላሉም ወደዚህ ስራ መሰማራት ለሚፈልጉም ሰዎች ያለዎትን መልእክትና ማጠቃለያ መልእክት ያጋሩንና ዝግጅታችንን እናጠቃልላለን።
በጣም ጥሩ። እንግዲህ ቀጣዩ ብዙዎች አሁን በእውነት የሆቴልና ቱሪዝም ማሰልጠኛ በአስጎብኝነት ሰልጥኖ የሚወጡም አሉ የወጡም አሉ። ግን ለወጣቶች የምመክረው አንደኛ ስለ አገራቸው ታሪክ፣ ባህል፣ ህዝቦቻችንን ማወቅ ያስፈልጋል። ስለ አገራችን ማወቅ ያስፈልጋል። ኢትዮጵያ ኢትዮጵያ ናት። ኢትዮጵያ ልጆቿ ናት የሚያስተዋውቃት። ኢትዮጵያን ማወቅ ያስፈልጋል። ይሄን ካወቅን ባህላችን፣ ክብራችን፣ አንድነታችን የዘር ልዩነት ሳይሆን ቋንቋ የተለያየ ነው። ቋንቋ መግቢያ ነው፣ መግባቢያ ነው። እነዚህን ነገሮች አጥልቆ ኢትዮጵያዊነትና የኢትዮጵያ ሕዝብ አንድነታችን፣ ልዩነታችን፣ መልካችን፣ አነጋገራችን፣ ቋንቋችን እንደሆነ እንዳለ ሆኖ አንድ መሆኑ ይሄንን በአንድነት ኢትዮጵያን እንዲያስተዋውቁ ኢትዮጵያን ለማሳወቅ ደግሞ ራሳቸው አውቆ አንድ ስነ ምግባርን፣ ሁለት የአገራችንን ባህልና ወግ ማወቅን፣ ራሳችንን መጠበቅ፣ ራሳቸውን ደግሞ ከሱስኝነት መጠበቅ። ራሳቸውን ከሱስኝነት ከጠበቁ ጤና አገኙ ማለት ነው። ጤና ካገኙ አገራቸውን በጤንነት በስነ ምግባር ማስጎብኘት፣ ማሳወቅ፣ ማወቅ እነዚህ ነገሮች ተጨምቆ አንድነት የሚመጡት የራሳቸው ጥንካሬ ባህላችንን ከዛ በኋላ ደግሞ ራሳቸው ጤንነታቸውን በመጠበቅ ኢትዮጵያን ቀጣይነት እንዳላት የተዋረድ ዱላ ቅብብሎሽ እንዲመጣ እውቀትን መገበያየት እውቀታቸውን ራሳቸውን መምራት መጀመሪያ ራስን መምራት ይገባል ብዬ ነው የምገምተው።
መልካም። አቶ ጥምቀት ወዳጆ እዚህ ስቱዲዮ ድረስ ተገኝተው እንግዲህ ካለዎት ተሞክሮ ስላካፈሉን ወደኋላ ስለመለሱን ጭምር በተመልካቾች ስም ከልብ እናመሰግናለን። እንግዲህ እድሜ ሰጥቶት ደግሞ የአስጎብኝነት ስራውን እንዲቀጥሉ ነው ምኞታችን።
አመሰግናለሁ። እናንተም እንግዲህ በዚሁ ቀጥሉ። ይህችን አገራችንን በማስተዋወቅ በዚሁ እንድትቀጥሉና ቅጥያ እንዲኖር ያስፈልጋል። እኔም በበኩሌ እንግዲህ እንደተናገርኩት ምንም እንኳን በአጭር ጊዜ ቢሆንም ለወደፊት ኢትዮጵያ ሀገራችን እያበበች ልጆቿም ቀጣይነት ይኖራል፣ ዱላ ቅብብሎሽም እንደሚኖር እርግጠኛ ነኝ። እናንተም በርቱ። አመሰግናለሁ። ጥሩ እየሰራችሁ ነው። ቀጥሉ። እግዚአብሔር ኢትዮጵያን ይባርክ። ጤና ይስጥልኝ።
እናመሰግናለን አቶ ጥምቀት ወዳጆ። እንግዲህ ተመልካቾቻችን ላለፉት 56 ዓመታት ኢትዮጵያን ለውጭ ቱሪስቶች እንዲሁም ለሀገር ውስጥ ቱሪስቶች ጭምር በማስጎብኘት አምባሳደርነት ሚናቸውን እየተወጡ ከነበሩት አሁንም እየተወጡ ካሉት እንግዳችን አቶ ጥምቀት ወዳጆ ጋር ያደረግነው ቆይታ ይህን ይመስላል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ።